ከትግራይ ገጠራማ አካባቢ ወጥቶ ከ3000 ብርም የቅጥር ደሞዝ ስራ ተነስቶ ቢሊዮነር መሆን የቻለ፣ ከሲንጀር የልብስ ስፌትም ተነስቶ አምባሳደር ልብስ ስፌትና የአምባሳደር ሞል ባለቤት የሆነ፣ ያለውን ገንዘብ በጦርነት ምክንያት አጥቶ የነበረ ቢሆንም ተስፋ ሳይቆርጥ ግን ቀጥሎ ስኬታማ የሆነ ሰው ከሚያገኘው ገቢ በታች ነው መኖር ያለበት የሚለንን ድንቅ ኢትዮጵያዊ አባት ታሪክ በዚህ ቪዲዮ ታገኛላችሁ። ሰላም ውድ የሃሞና ቲዩብ ተከታታዮቼ፣ አስተማሪ የስኬታማ ሰዎችን ታሪክና ጠቃሚ ትምህርቶችን ማግኘት ከፈለጋችሁ ትክክለኛ ቦታ ነው የመጣችሁት። ስለዚህ ሀሞና ቲዩብን subscribe አድርጉ። በቀጣይም ቪዲዮ እንዲመጣላችሁ የደወል ምልክቷን መጫን እንዳትረሱ። ወደ ቪዲዮ። ይህ ሰው ሰይድ መሐመድ ይባላል። ተወልዶ ያደገው ትግራይ ክልል ሽሬ ውስጥ ነው። በጊዜው እሱ በነበረበት አካባቢ ውሃ፣ መብራት የማይታሰብ ነበረ። ይተኛ የነበረው ራሱ መደብ ላይ ነው። ትምህርቱንም ይማር የነበረው 1 ኪሎ ሜትር የሚያህል መንገድ በእግሩ እየተጓዘ ነው። በጊዜው የደርግ መንግስትና ህወሓት ውጊያ ላይ በመሆናቸው ትምህርት ቤቶች ዝግ ሆኑ። በዛም ምክንያት ትምህርቱን መከታተል አልቻለም። አባቱም እርሻ ሰርቶ ባገኛት 3000 ብር ለወንድምየው የልብስ ስፌት ሱቅ ከፍቶ ሰጠው። ሰይድም ከወንድሙ ጋር አብሮ በመሆን ጥብቆ ልብሶችንና የሚዘመዘሙ ጨርቆችን አብሮ በመስራት እያገዘው ይለማመዳል። ስራውንም በራሱ ለምዶ ወደ መቀሌ ሄዶ ሊሰራ ቢሞክርም ስራ በአካባቢው እምብዛም እንደሆነ ይነገረዋል። እሱም ፊቱን ከመቀሌ 12 ኪሎ ሜትር ርቀት ላይ ወደምትገኝ ከተማ አዙሮ ሄደ። በዛም ከተማ የልብስ ስፌት ማሽኖች እንዳሉ ነገር ግን ስራ እንደሌለ አንድ አባት ሹክ ይሉታል። እሱም ይሁን በማለት አይኑን ጨፍኖ ወደዛ ከተማ ገባና ስራውን መስራት ጀመረ። ስራውን ከጀመርኩ በኋላ ለ11 ወራት ያክል እዛው የምሰራበት ቦታ ነበረ እተኛ የነበረው። ጓደኛ የለኝም፣ ሬዲዮ አልሰማም፣ ምግቤን ራሱ እዛው የምሰራበት አካባቢ ነው እጠቀም የነበረው ብሎ ይናገራል። በ11 ወራት ውስጥም 3000 ብር ማጠራቀም ቻለ። በ20 ዓመቱም የግሉን ሱቅ ከፈተ። አብረውት የሚሰሩት ጓደኞቹ ቅዳሜና እሁድ እየወጡ ሲዝናኑና ገንዘብ ሲያጠፉ፣ እሱ ግን ይቆጥብ ስለነበረ ለ4 ዓመታት ያክል ከቆየ በኋላ ተሳቢ የጭነት መኪና መግዛት ቻለ። በእንደዛም አይነት ሁኔታ እንደቀጠለ በ1981 ዓ.ም. ደርግ ወጥቶ ኢህአዴግ ወደ ስልጣን ሲመጣ በነበሩት ሁኔታዎች ኪሳራ አጋጠመው። እሱም ወደ አራት የሚጠጉ ሲንጀሮችና የተለያዩ ጨርቆችን በመሰብሰብ ወደ ኤርትራ አስመራ ሄደ። በአስመራም የነበረው ሁኔታ ስላልተመቸው የነበሩትን ጨርቆች በመሸጥ ሲንጀሮችን ይዞ ወደ አዲስ አበባ ተመለሰ። መርካቶም ላይ አምባሳደር ልብስ ስፌት ብሎ ሰይሞ ቤት በመከራየት ስራውን መስራት ጀመረ። እጁም ላይ ጨርቅ ሽጦ ካገኘው ብር የተለያዩ ወጪዎችን አውጥቶ የቤት ኪራይ ከፍሎ 11 ሺህ ብር ብቻ ቀረ። ሰው ከከሰረ በኋላ ፊት አውራሪ ነው መሆን የሚፈልገው እንጂ እጁን ሰብስቦ ስራ መስራት አይፈልግም። እኔ ግን ከነበርኩበት ደረጃ ወርጄ መስራት ጀመርኩ። እዛው የምሰራበት ቦታ እተኛም ነበረ ብሎ ይናገራል። በጀመረውም ስራ በአመቱ 16 ሺህ ብር ማግኘት ቻለ። ቀጥሎም ለስራውም ለህይወቱም አስፈላጊ የሚባሉ ነገሮችን በመግዛት ስራውን ሰፋ አድርጎ መስራት ጀመረ። ሁሌም ግን መሻሻል የማይሰለቸው ሰይድ እየለካ ልብስ ከሚሰፋበት ቦታ ራሱን ወደ ጋርመንትነት መቀየር ፈለገ። ወደ ኮሪያም በመሄድ የተለያዩ ዘመናዊ የሚባሉ ማሽኖችን በማምጣት ስራውን መስራት ጀመረ። እንደዛ ሲያደርግ ቤተሰቦቹ፣ የተለያዩ ነጋዴዎች፣ የተለያዩ የሚያውቁት ሰዎች ሁሉ አርፈህ ስራን ብትሰራ ይሻላል ብለው ተቃወሙት። እሱ ግን የማንንም ትችትና ወሬ ሳይሰማ በለውጥ ሂደት ውስጥ መቀጠል ጀመረ። በዛም ስኬታማ መሆን ቻለ። አምባሳደር ልብስ ስፌት አሁን በኢትዮጵያ ትልቅ የልብስ አምራች ድርጅት ነው። ግዙፍ እውቅናንም መገንባት ችሏል። በውስጡም አምባሳደር ሞል፣ አምባሳደር ሆቴልን በመያዝ የተለያዩ ቢዝነሶችም ላይ በመሰማራት ስኬታማ ህይወትን እየመራ ይገኛል። ቢሊዮነርም መሆን ችሏል። ሰው ታማኝ፣ ቀናና ለስራው ተነሳሽነት ካለው ሁሉም ሰው ይተባበረዋል፣ መንገዱም ቀና ይሆንለታል። ስለዚህ እነዚህን ሶስት ነገሮች በህይወታችሁ ላይ ብታዳብሩ ውጤታማ ትሆናላችሁ ብሎ ይነግረናል። በተጨማሪም ሰው ከሚያገኘው ገቢ በታች ነው መኖር ያለበት። የሚያገኘውን ገንዘብ በሙሉ ለዕለት ፍጆታው የሚያውል ከሆነ በጭራሽ ሊለወጥ አይችልም። ነገር ግን ያገኘውን ገንዘብ በማጠራቀምና መልሶ invest ቢያደርግ ውጤታማ መሆን ይችላል ብሎም ይመክረናል። ውድ የሃሞና ቲዩብ ተከታታዮቼ፣ የሰይድ መሐመድ ስኬታማ ህይወት ይህን ይመስላል። ቪዲዮ ከተመቻችሁ like ና share ማድረግ እንዳትረሱ። ሀሳብና አስተያየት ካላችሁ ደግሞ አስተያየት መስጫው ላይ ጻፉልኝ። በቀጣይ አስተማሪ የስኬታማ ሰዎች ታሪክ እና ጠቃሚ ትምህርቶች እስክንገናኝ ድረስ በደህና ቆዩልኝ። በብልሃት እንኖር።